አባባ እንኳን
ወይ
ለብርሃነ ትንሣኤው በሰላም አደረሶት።
እንኳን አብሮ አደረሰን።
ከነመላ ቤተሰቦት።
እንኳን አብሮ አደረሰን እናቴ።
ምን ነው በጣም ዙሪያውን እያዩት ነው። እንዴት ነው መቅረጫ ቦታችን?
ገርሞኝ እንዴ ግርም አለኝ።
ምን ገረሙት?
እንዴ ይሄ ቴሌቪዥን ድሮ አራት ሰው ቤት ነበረ። አራት ሰው ቤት።
አራት ሰው ቤት ብቻ?
አራት ሰው ቤት እግዚአብሔር ያሳየህ። ማን ማጋ ነበር ብትል ጃንሆይ ጋር ነበር፣ ራስ እምሩ ጋር ነበር፣ ራስ መስፍን ስለሺ ጋር ነበር አስታውሳለሁ። አራተኛ እኔ ቤት ነበር። አሁን ደግሞ ይኸውልህ ቤቱ ግድግዳው ሁሉ ቴሌቪዥን በቴሌቪዥን ሆኗል። ገረመኝ።
ትንሽ ድምጾትን ከፍ አይሰማም።
አሁን ይሄ ድምፅ አይሰማም። እኔ የምለው እንግሊዝ ሀገር ጓ ተብሎ የተመታ ኳስ በደንብ ነው የሚሰማው።
አዎ።
እኔ ተዚህ እዚህ እያወራን የማንሰማማበት ምክንያት ምንድን ነው?
ለእኔ ይሰማኛል፣ ለማይኩ ነው የማይሰማው።
ሙከራ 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 ነው።
አዎ አዎ
ለድምጥ ነው ይሄ ሁሉ።
አዎ።
ሙከራ ፉከራ ሆኖ ቁጭ አለ። እውነቴን ነው የምልህ።
እሺ አባባ፣ አሁን ካሜራ እይታ ውስጥ ነን።
ካሜራ እኔ የምለው መጀመሪያ ጊዜ ካሜራን ማን እንደተገለገለበት የምታውቀው ነገር አለ? እውነቴን ነው። መረጃ አለ?
የት እዚህ?
የትም ይሁን መረጃ አለ?
የለኝም። እስኪ እሺ ይንገሩኝ።
ይኸውልህ መጀመሪያ ጊዜ ካሜራን ወደ ኢትዮጵያ ያስገባሁ እኔ ነኝ። ያው መቼም አዎ፣ አልፎ ስታወራው ቀልድ ይመስላል።
ካሜራ?
ጃንሆይ ጋር ቀርቤ ለቀሪው ትውልድ የሚሆን ታሪካችንን የምናስቀምጥበት አንድ እቃ ያስፈልገናል። ያ ፈረንጆቹ ደግሞ ካሜራ ነው የሚሉት፣ እሱ መገዛት አለበት አልኩ። እግዚአብሔር ይስጣቸው፣ እሳቸውም ይሰሙኛል። ዛሬ ያስሙኝና ይገዛ ይገዛ አሉ። ማን ይግዛ ተባለ። የዛ ጊዜ ሙሴ አሁን ተረስ ሰፈር የሚባል አለ። የዛ ጊዜ አርመን ነበረ ሙሴ ተረስ የሚባል፣ እሱ ይግዛ ተባለና ገዝቶ መጣ።
ካሜራውን?
አዎ።
እሺ።
እሱ ካሜራ ታሪከኛ ነው። ለመጀመሪያ ጊዜ ውጊያ ላይ የዋለም ካሜራ እሱ ነው።
አሃ፣ ለመጀመሪያ ጊዜ ውጊያ ነው የተቀረጸበት።
አዎ፣ ውጊያ ነው የተቀረጠበት። ለምን? ለትውልድ እንድናስተላልፍ ተብሎ።
የትኛው ውጊያ?
አምባላጌ። አምባላጌ ላይ ነው። ይሄን ያህላል አዎ፣ ጠረንገሎ ጠረንገሎ ሰው ነው የሚሸከመው።
ካሜራው። ስሙ ምንድን ነው ካሜራው?
የዛን ጊዜ
አሁን እነዚህ እኛ የምንቀረጽባቸው 5D የዛኔም 5D ነው።
5D ነው። 5D። 5D ነው። አሁን እኮ መጠኑ ነው የቀነሰው እንጂ ካሜራው ያው ነው። ምንም ለውጥ የለውም። እውነቴን ነው የምልህ።
እሺ።
እንደውም 7D ካልተገዛ ሲሉ እኔ አይሆንም 5D ነው ጥሩ።
ያኔም ነበር 7D?
ነበረ። አሁን እኮ የመጠን ለውጥ እንጂ አይነት እኮ አንድ ነው።
እሺ።
በኋላ ተገዛ፣ አምባላጌ ገባን። አሁን የመጀመሪያውን ቀረጣ የሚያካሄዱት ደጃች ገብረ ማርያም በጅሮንድ ገረመውና ደጃች ያዘው ናቸው ተባለ። እና ይህንን ጦርነት በደንብ ቅረጣ አሉ። እሺ አልኩ። ጠዋት ወጣሁና አሳቻ ቦታ ላይ ቆሜ የጣሊያን ጦርንም የእኛ ጦርንም የምናይበት ቦታ አሁን wide ይሉታል።
አሃ አሃ Wide shot።
አየህ? Wow፣ እሱ ነው የሚባለው። እሱን ቦታ ላይ አሳቻው ላይ አደረኩና እነ ደጃች ገብረ ማርያም ገቡልህ በፈረስ። አቤት አገባብ! አሁን እንደሱ አይነት ፈረስ አለ ብቻ አልኩህ ሲሉ ጣሊያን ደግሞ ተወዲያ በኩል አንድ long shot በረጅሙ ሁሉንም ያዝኩና፣ አዎ።
ጦርነቱ።
በኋላ ትዝ ይለኛል ደጃች ገብረ ማርያም ላጥ አድርጎ አልኩህ፣ ይሄን እንትኑን እንዲህ ሲገሰግስ አልኩህ medium ብቻ የዛ ጊዜ ቲንቲኒ ነው የሚባለው። እንዲህ መሀል ለመሀል ሲሉት extreme አረኩና አንድ long shot፣ አንድ medium፣ አንድ extreme፣ አንድ long shot፣ አንድ medium፣ አንድ extreme።
በዚያው አለቀ።
አዎ፣ ሰብስቤ ሰይጣን ቤት አሳየው እንዳለ አዎ፣ ጨርሼ ማታ ሌሊቱን ጨረስኩ።
Edit ተደርጎ ምናምን? እንዴ!
ጠዋት ነው አልኩኝ። ሲታይልህ ማይከሰኛል ደጃች አላምረው እኔ ለኢትዮጵያ አልደማሁም ወይ? እኔ አልቆሰልኩም ወይ? የእኔ ታሪክ ለትውልድ አይቀመጥም ወይ ብሎ ለካ ጃንሆይ ጋር ከሶኛል። ጃንሆይ ትፈለጋለህ ተብዬ ሲሄድልህ እኔ ልሾም ልሸለም መስሎኛል። እንዴት ደጃች አላምረውን የመሰለ አንበሳ ጎበዝ ለኢትዮጵያ አልደማም ወይ? እንዴት ነው እሱን ያላነሳው አለ። ይገባል ተብሏል እንደ ውጊያው ላይ?
አላወቁም ነበር እርሶ?
አልተባለም፣ አላወኩም። አሁን እንዴት ብናደርግ ነው የሚሻለው አለ። ስለኝ ጊዜ እንግዲህ ይደገማል አልኩት።
ምኑ?
ውጊያው።
ጦርነቱ?
አዎ።
እሺ።
ይሄ ፊልም አይደለም እንዴ? ቀረጣ እኮ ነው።
እሺ።
ይደገማል አልኩት። እሺ ይሉሃል አለኝ። ግድ የለህም ብለህ የተውልኝ እሱን። ተነሳሁና ጣሊያን ጦር ካምፕ ሄድኩ።
እሺ።
ሲሄድ ጀነራል ቲንቲኒ አየኝ። ያው በዛ ውጊያ ተያይተናል። ምን ፈልገህ መጣህ አለኝ። እንዲገጥሙን ነበር፣ ውጊያውን መድገም እንፈልጋለን።
ጦርነት እንደ ኳስ።
አዎ ይደገማል። ምን ችግር አለው? ሰው የኛ መሳሪያው የኛ።
ያኔ ችግር የለም በቃ።
ችግር የለም። እነሱም መሳሪያ አላቸው፣ ሰው አላቸው። ምን ችግር አለ?
በቃ።
ግን ተጎድተዋል። ምን አለኝ? የሰው ኃይሌና ሎጂስቲኬ ስለዳሸቀብኝ አንድ ጊዜ ስጡኝ አለ። የለም ምን ማለት ነው? እናንተ ስትፈልጉ ብቻ ነው እንደምትዋጉት፣ እኛም ስንፈልግ መዋጋት አለባችሁ። ስለው ጊዜ ትሰማለህ አትሰማም አለኝ። እሰማለሁ። Disgraziato አልኩት። እማትረባ ማለት ነው።
በራሱ ቋንቋ።
ልሙትልህ ላጥ አድርጎ ይሄን ሪቮልቨር አልኩ እዋ አድርጎ አይተኩስም።
እሺ።
ተጀመረ ማለት አይደለም ደጃች አላምረው ግባ ግባ አልኩት።
ጦርነቱ።
አቤት ፍጥነቱ፣ አቤት ችኮላ፣ ለጦርነት አይመስልም። እውነቴን ነው። አቤት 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 እየዘለለ መጣ። አንድ long ወሰድኩና አንድ medium አድርጌ አንድ extreme ገባሁለት።
አለቀ።
በቃ ከጃንሆይ ጋርም በዚህ ተታረቅን። አሁን ካሜራ ብትል ትዝ ብሎኝ ነው።
እሺ አሁን ወደ ጥያቄያችን እንግባ እስኪ።
እሺ ጥሩ እንግባ። ምን ችግር አለ?
ያው በዓል ላይ ከሚቀርቡ ባህላዊ መጠጦቻችን አንዱ ጠጅ ነው። ጠጅ እንዴት እና ከምን ከምንድን ነው የሚሰራው?
በስመ አብ፣ አይ ጠጅ።
አባባ ችግር የለም ከከበዶት ሌላ ጥያቄ።
ኧረ እኔ ምን ይከብደኛል እንዴ? ጠጅ ጣል አላልከኝ? ምንድን ነው የሚሰራው ያልከኝ እንጂ ምን ይከብደኛል? እንደው ትዝ ብሎኝ ነው እንጂ። ጠጅ እንግዲህ ብዙ አይነት ነው ያለው ጠጅ። የ2 ዓመትም አለ፣ የዓመትም አለ፣ የ6 ወርም አለ፣ የ3 ወርም አለ።
ጠጅ።
ጠጅ አዎ። ከምን ይሰራል ላልከው መጀመሪያ መቼም ያው ተማር ነው ዋናው።
አዎ።
በኋላ ጌሾ አለ፣ እህልም አለበት፣ ውሃ አለ። እንግዲህ ያ በምን አንድ ላይ እንትን ይላል ማለት ነው። በበርሜል ነው የሚሆነው።
አራቱ ተዋህደው በበርሜል ነው።
አዎ። አሁን እኔ ጠጅ እንግዲህ
ያው ሙያም ይጠይቃል።
አለ ፎቶ ነው ያለው፣ እሱም እኔ ጋ ነው።
እንዴ አሁን ጠጅ የለም?
አዎ። አይ እንጃ እኔ ከጠጣሁ ቆይቻለሁ። የዛ ጊዜ ጠጅ ሲቀርብ፣ አሁን ጠጅ ሲቀርብ የዛ ጊዜ ቢላዋ ይቀርባል።
ኧረ በብርሌ ነው የሚቀርበው።
እኛ ግን ጠጁ በብርሌ ሲቀርብ ቢላዋ አብሮ ይቀርባል።
እንዴ ስጋ እኮ አይደለም ጠጅ ነው ያልኩት።
ጠጅ እኮ ጠጅ። አዎ። አይ ስጋ፣ አይ ጠጅ። ይኸውልህ ያ ጠጅ እንዴት ነው? እንዲች አድርገህ ለአድባሯ ለአብጓሯ ረገፍ አድርገህ እንዲህ ትጠጣለህ አይደል?
አዎ።
እንዲህ ስትል ይሳባል።
ጠጁ።
ጠጁ ይሳባል። ይሳብ የለም የዛ ጊዜ ቢላዋ የ5 ዓመት አልኩህ እኮ እንዲች ብለህ ቀስ ብለህ እንዲህ ብጥስ አይደለም እንዲች ብለህ እንዲች ስትል ጥራኝ።
የተለየ ነው ማለት ነው። ማሩም አባባ።
ነው የምልህ፣ አቤት ነው የምልህ፣ ያጣብቅሃል። አየህ አሁን ግን ለጠጅ ቢላዋ ሲቀርብ አይቼም አላውቅም። አዝናለሁ። እውነቴን ነው የምልህ።
ስለዚህ ጠጃውን የለም ማለት ነው።
አይ እኔ እንዳለ አልቆጥረውም፣ እንዳለ አልቆጥረውም። እውነቴን ነው የምልህ። ቤተ መንግስት የገባሁ እንደው ነፍሷን ይማረው እቴጌ እንዲህ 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 መኳንንት መጣ መኳንንት መጣ ነው የምትለው። በብር ነው የሚቀርብልኝ።
በቃ በቃ ወደ
ያችን
ኧረ አባባ አውደ ዓመት እኮ ነው አይለቀስም።
አዎ አይ ምንም አይደል።
ግድ የለም ግድ የለም።
ሁላችንም ወደዛው ነን። በስመ አብ ወልደ መንፈስ ቅዱስ። እኔ ጠጥቻለሁ። እውነቴን ነው የምልህ ጠጥቻለሁ፣ ጠጅ ጠጥቻለሁ።
ምንድን ነው ያልጠጡት?
ሽጉጥ ነው። ሽጉጥ አልጠጣሁም። አንዴ ጠጥቻለሁ።
ሽጉጥ?
አዎ አጤ ቴዎድሮስ ጋር ነው። መኳንንቴ አቤት እንግዲህ ደክሜያለሁ፣ ለፍቻለሁ፣ የኔ መጨረሻ እንዲሆነ ስለዚህ ልጅ አለማየሁን ይዘህልኝ አንተ ጋር አሳድጋለሁ። እሺ አልኩና እኔ ይሞታሉ ብዬ አላሰብኩም። እንዲህ ዞር ብዬ ሲሄድልህ እንዲህ ብለዋል። አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃሌ እምነቴ ዳ እንጂ እናቴ አባቴ እኮ አይደለም አሉ። እኔ እሞታለሁ ብዬ አላሰብኩም።
በኋላ ዋው ሲል ዞር ስል ወድቀዋል።
እሺ።
ወድቀዋል። ጌታዬ ጌታዬ፣ የጦሩ ጌታ፣ የጠጁ ጌታ፣ የጮማው ጌታ ብዬ አልቅሼልህ ሸፈን አደረኩና ሲሄድ ናና አሉኝ። አቤት።
እንዴ?
ምን ነው?
ከጠጡት በኋላ?
ለሞታቸው ምን አስቸኮላቸው? በኋላ መለስ አልኩ። አቤት አልኩኝ። እንግሊዝ ጦር እየመጣ ነው።
እሺ።
በኋላ አቤት ስል እንግዲህ አደራህን በዚህ መቅደላ ላይ የሰጠኸውን ልጄን እቀበልሃለሁ በላይ አሉ። እሺ ጌታዬ ብዬልህ ሲሄድ እንደገና ሲጮህ ሰማሁ። በኋላ ዞር ስል እሳቸው ናቸው። ጀንበር ጠለቀች፣ ጀንበር ጠለቀች አልኩኝ።
እሺ።
በዚህ በኩል እንዳለ ክብብ አድርጎ እንግሊዝ እኔን አስታውሳለሁ። Hurry up, hurry up, hurry up ይሉልሃል።
አሃ፣ ከበውት።
ልሙትልህ።
እሺ።
በኋላ አይ ተጀግናማ ይሄን አልተማርኩም አልኩልህና ዞር ብዬ አየሁና ሽጉጡን ቀስ ብዬ ብድግ
እሺ።
ብድግ አደረኩና መጣ። ሻለቃ ስፒድ ይባላል። አይ።
ጦር አዛዡ ነው።
ልሙትልህ፣ እኔማ ይሄን አልተማርኩም ተጀግና አልኩልህና እዋ አድርጌ አልተኩሰው አስመለሰኝ።
ጥይቱ?
አዎ፣ ባሩዱ በዛ አበዛሁትና አልተስማማኝም። የሚስማማው አለ፣ የማይስማማው አለ።